አቶ ብርሃኑ ጋር ትሄድና የወይዘሮ ሮማንን የቤት ስልክ ቁጥር ከመዝገብ ላይ አይተህ ላክልኝ ብለህ ትለዋለህ።
ድርጅቱን ሊጎበኙ ሲመጡ ይረዱሻል ብለው ስልክ ሰጥተውኝ ነበር። እንደነገሩኝም ጥሩ ሰዎች ናቸው።
እና የሚወራው ሁሉ እውነት ነዋ። እኔ ብቻ ነበርኩ ባዳ።
አደይ እዚህ ቤት መቆየት ካልፈለገች ለአንድም ቀን ማደር የለባትም።
እትዬስ?
እሱን ከተደላደለ ህይወቷ አፈናቅለህ ስታመጣት ነበር ማሰብ የነበረብህ።
ዞሮ ዞሮ አደይን ካላገኘሁ መቼም አልድንም። እሷን ማግኘት አለብኝ። አለያ ግን ቆሜ ብተነፍስ ሙት ነው።
የመኝታ ክፍልሽ ይሄ ነው። ከትዕግስት ጋር አንድ ክፍል ነው የምትሆኑት። እሷ ታስለምድሻለች።
ከዚህ አልጋም ሆነ ከዚህ ቤት እንዳትላመጅ። ምክንያቱም ለራሄል ሞግዚት ሆኖ መጥቶ አንድም የቆየ አላውቅም።
ታደሰ እንደሆነ እንዲህ ሆነ እንኳን እሱ ሌት ተቀን ስለ አንቺ ነው የሚያስበው። አንቺ ግን ስለ እሱ ህይወት ምን ታደርጊያለሽ ነው ዋናው። አዎ ይሄ ነው እንግዲህ ከልጅ የሚጠበቀው።
ጋሽ ብርሃኑ የወይዘሮ ሮማንን ቤት ስልክ ሰጥቶኛል።
አንበሳ ልጅ፣ አንበሳ ልጅ፣ አንበሳ።
ውጭልኝ፣ ውጭልኝ! ገነት፣ ማነሽ ገነት?
አቤት እሜትዬ። ወይ በሞትኩት በሞትኩት አፈር በሆንኩት ወይ ወይ ወይ
ብለሽ ብለሽ ደግሞ እንደዚህ ያለችውን አመጣሽ። እኔ እዚህ ቤት የሚመጣን ሰው ሁሉ ስርዓት ማስተማር አለብኝ።
አረ ምን በወጣሁት እትዬ።
ታዲያ ምንድን ነው?
እኔ እያለሁ
ይኸው
ማን ነው እንዲህ ያደረገው?
ይሄ ነው ውጤቱ እንግዲህ።
ማን ነው እንደው ያቺ ምን ይሻለኛል? እንደው ነይ አንቺ ነሽ። ጎንበስ ብለሽ ይቅርታ ጠይቂ፣ ጎንበስ
ይቅርታ ይደረግልኝ።
ምን ዋጋ አለው አሁን? መጀመሪያ ነበር አለመንከልከል።
ይቅርታ ይደረግልኝ እሜቴ።
በቃ ተነሱ። በሰው ላይ ግፍ ታስቆጥራላችሁ።
ማነሽ አንቺ? ትዕግስት፣ እስቲ ትልቁን ፎጣ አምጪልኝ። ቤተሰቦቿ ደውለው ተረብሻ ነው እንጂ ልጅቷ እንኳን ጎበዝ ልጅ ናት። ጎበዝ ናት ልጅቷ። እንደ ገጠር ልጅ አይደለችም።
ቀድሞውን አንቺ ስራሽን ትተሽ ምን እሳቸው ስር ያንደፋድፍሻል?
ከቤት ተደውሎ ቅድም ስልክ እንደሰጡኝ የሰማሁት ነገር ትንሽ ረብሾኝ ነው።
እሳቸው ስለ አንቺ ነገር ግድ ያላቸው ይመስልሻል? ንገሪ በይ ንገሪ።
አይ
ምን ትላለች? ከአንቺ የሚፈለገው ጸጥ ለጥ ብለሽ ስራሽን መስራት ብቻ ነው። ለሌላውም ጦስ እንዳትሆኝ። ካስፈለገ ኮተትሽን ለቃቅመሽ ወለቅ ማለት ትችያለሽ። ተግባባን? በይ አሁን ቶሎ ወደ ስራሽ።
ይኸውልሽ አደይ፣ አደይ፣ እዚህ ቤት የምናሳልፈው እያንዳንዱ ደቂቃ የኛ አይደለችም። እዚህ ቤት ያለነው የአለቆቻችንን ምቾት ለመጠበቅና እነሱን ለማገልገል ብቻ ነው። እዚህ እስካለሽ ጊዜ ድረስ ማንኛውንም የግል ጉዳይሽን፣ ስሜትሽን፣ እንደውም ፍላጎትሽን እንዳለ ለማከናወን መሞከር በጣም ትልቅ ክደት ነው። ቤቱ ደግሞ ለከሃዲ ቦታ የለውም።
ይቅርታ።
ሁላችንም ቤታችንን ትተን ቤተሰቦቻችንን ርቀን እዚህ ስንኖር ሳይናፍቁን ቀርቶ ይመስልሻል? አይደለም። ግን ዋጥ አድርገነው ነው። ሁላችንም በናፍቆት እንባችንን ተራጭተን አልቅሰናል። ግን ሁሉም ከስራ በኋላ አንሶላችንን ክንብንብ ብለን።
ይቅርታ አለ፣ አንቺንም አስጨነቅኩሽ። ከዚህ በኋላ አይለመደኝም። ለነገሩ ከዚህ በኋላ ከቤት አይደወልልኝም።
ጥሩ፣ እንደሱ ከሆነ ስራሽ ላይ በደንብ እንድታተኩሪ ይረዳሻል። እዚህ ቤት ሁሉ ነገር በጊዜና በፕሮግራም ነው። ያው ቤተሰብ ጋር ለመደወልም እንደዛው። ሁላችንም በሳምንት አንድ ቀን የእረፍት ጊዜ አለን። በዛ ቀን የግል ጉዳይሽን ማከናወን ትችያለሽ። ስራሽ ላይ ብቻ ብታተኩሪ ጥሩ ነው። አይሻልም?
እስቲ ናዝጋልኝ።
እስቲ እስቲ። ግሩም ነው። በየጊዜው diet ማድረግሽ ለዚህ ይረዳል። የለበስሽው ልብስ ሁሉ ይወጣል። በጣም ያምራል። እኔ የምለው ይህ ሁሉ ውበት የኔ ነው?
እጅ ካልሰጠህ።
ማን አባቱ ነው ከእጅ የሚወስድሽ? የፈረደበት ካልሆነ። ታውቂኛለሽ እኔ እያሱ ማን እንደሆንኩ።
ሲያናድድ። ከለንደን እኮ ነው ያመጣሁት።
ምን ነው?
አንድ የምለብሰው ልብስ የለኝም።
በቁጥር ማይክል ጃክሰን ብቻ ይመስለኛል የሚበልጠን። እሱንም ቢሆን late comers advantage ስላለን እናልፈዋለን።
አንተ ቀልድ። እነዛ ቀቂራም ዘመዶች ነፍስና ስጋዬን ነው የሚዘለዝሉት።
Europe ለ shopping ወተን የገዛነው የሁሉ ልብስስ?
አንድ ለዚህ occasion የሚሆን የለም።
ታዲያ ወተን ዞር ዞር እንበላ።
እዚህ local ገዝቼማ የለዋ መሳቂያ ነው።
ታዲያ ምን ብናደርግ ይሻላል?
ይሄ ቤት የተከበረ ቤት ነው። እያንዳንዳችሁ ስርዓታችሁን መጠበቅ አለባችሁ። ትንሽ ስርዓት ዘነፍ ብትል እትዬ ብድ ነው የሚሉት። ደግሞ የሚመጡት እንግዶች ለሰማይ ለምድር የከበዱ ትልልቅ ሰዎች ናቸው።
አቶ ሙሉነህ ይመጣሉ?
እና ቢመጡ ምን ልትሆኝ ነው? ኧረ ተይ አንቺ ልጅ። ይኸው ከተፈቀደላችሁ ቦታ ውጭ አንድ ሰው ወለም ዘለም ማለት አይቻልም።
እንድንገባ ትፈቀድልን እንዴ?
የማን ድግስ መሰለሽ? የአቤልዬ ድግስ እኮ ነው።
አቤልዬ እንደተለመደው ፕሮግራሙ ላይ እንድንታደም ፈቅዶልናል። ደግሞ እንደዚህ እንደለመዳችሁት ፊታችሁን አታጥቁሩ እሺ። ፈገግታ በፈገግታ መሆን አለባችሁ።
ስለዚህ ፕሮግራሙ ላይ የሚገኘው የሰለጠነ ሰው ብቻ ነው ማለት ነው። ልክ አቤል እንደሚፈልገው።
አቤል እንደሚፈልገው ማለት?
ነይ አንቺ እንሂድ። እሷ ዝም ካሏት ብዙ ነገር ታወራለች። ለራሄልዬ ቁርስ እናዘጋጅላት።
ተቀናቃኝ መጥቶብሻል።
ማ ይቺ ከቁጥር ማትጻፍ አይገርምሽም?
ተቀናቃኝ መጥቶብሻል።
ማ ይቺ ከቁጥር ማትጻፍ አይገርምሽም?
ግን ያን ያህል እኮ ለክፉ የሚሰጥ አይደለም። ቆንጆ ልብስ እኮ ነው።
እንደዚህ ለብሼ ብሄድ እኔ ብቻ አይደለም መዋረደው፣ አንተም ነህ። እነዛ ዘመዶችህ ምን ለበሰች እንጂ ማነች አይሉ።
ታዲያ አሁን እኮ ዱባይን እንኳን እንዳይኬድ ሮጥ ተብሎ የሚደረስበት አይደለም። ወይ ከዚህ ልብስ ውጪ ሌላ አልፈልግም ካልሽ ለምን ቤቲን ጠርተን መፍትሄ እንድትፈልግ አንጠይቃት? እንግዲህ እሷ ነች ሀገሪቷ ላይ ጎበዝ ዲዛይነር።
በተአምር እንደዚህ አታመጣው። ደግሞ የዚህ ሀገር ዲዛይነር ከተራ ልብስ ሰፊ በምን ይለያሉ? አወለጋግዶ የሰፉትና የዛች የፕላስቲክ መሳቂያ ነው የሚሆነው።
ለእሷ ነው ለራስሽ ደስታ የምትጨነቂው ማኪ?
ደስታ ደስታ የሚሰጥ ሲኖር እኮ ነው ስለ ደስታ የሚወራው። ያድለው በሰብ አስብቦ ፓርቲ ይደገስለታል። እኔ እዚህ ለነገሩ ቶሚ ሰማኝ ሲኖር አይደል እንዴ?
ፓርቲ ካዘጋጀን ቆየን አይደል? አልፎ አልፎ ብናዘጋጅ ለእኛም ጥሩ ነው። ዘና ብለን ኔትወርካችንን እንሰራበታለን።
ነገ ኦፓል ሲገዛላት ስታይ ደላንታ ልትሄድ ነው። ታናሽ ወንድሜ ይለያል። Romantic ነው። ጨዋታ ይችልበታል።
ከፓርቲና ከጭፈራ ሌላ ቁም ነገር ከማያውቅ ገና ዘሎ ካልጠገበ ጎረምሳ እኩል እንዴት ታየኛለሽ?
ያው ምለው ይገባሃል። እንደሱ ልጅ ሁን አላልኩም። ትንሽ romantic።
ሳልችል ቀርቼ እንዳይመስልሽ። እንደሱ show off ማሳየት ከባድ ይመስልሻል? እንዳልሆነ ልቦናሽ ያውቀዋል። ስለማልፈልግ ነው። ለእንደዚህ አይነት ነገር ጊዜ ስለሌለኝ ነው። እንደዚህ ሆነን የምንፈልግበት ቦታ መድረስ የምንችል ይመስልሻል ማኪ? ትንሽ ታገሺ። የኔን ሮማንቲክነት ዘላለም የምታዜሚበት ቀን ሩቅ አይደለም።
እሱን ቀን ነው የምጠብቀው። ያሰብከው ያለምከው ተሳክቶ የአቤልን አካሄድ ግን እየተጠነቀቅክ የሰጠኸው ነፃነት የልብ ልብ ተሰምቶት መስመር እንዳያልፍ ማድረግ አለብህ። አትርሳ፣ ታላቅ ነው።
ለስራ ክፍፍሉ እንደዚህ ይሻላል። ፓርቲ ቅብርጥሴ ምናምንም ለአቤል፣ ስራ ስራውን ለእኔ ተይው። ሁለታችንም የመረጥነው መንገድ የት እንደሚያደርሰን የምናየው ይሆናል።
ልብስ መቀየር አለብኝ። እናቴ እየጠበቀች ነው።
Lemonade የለም እንዴ ዛሬ?
ማክዳ፣ የሚጠሩ ሰዎች ስም ዝርዝር ላይ ሁሉንም ጠይቂና የሚጨመር ካለ ይጨመር። ከመላክሽ በፊት ግን እኔ ልየው። እንግዳን ጠርቶ አለማክበር ነውር ነው።
ከተለመዱት የቤቱ እንግዶቻችን በተጨማሪ business partner ኦቻችንም ይጠሩ። እንደዚህ ከተገናኘን ስለቆየን ኔትወርክ ለማድረግ ጥሩ አጋጣሚ ነው።
ልክ ነው፣ ይጠራሉ። ገንዘብ የሚረጭበት እራትና ፓርቲ ከሚሆን እንደዛ ማድረጉ ገንዘብ እንዳይባክን ያደርጋል።
አደራሽን የከተማውን ነጋዴ እንዳለ ሰብስበሽ ጠርተሽ ፓርቲውን የ business forum እንዳታስመስይ።
እርስዎ እንዳሉ ክቡርነቱ።
Wow፣ ይሄን acting ደግመሽ ታሳይኛለሽ። እሺ። ወይኔ አንቺ፣ ወይኔ ዛሬ።
እምቢ ማለታችም እንዴ? ቆይ አይሰለችሽም? ሁልጊዜ እንዳሮጌ ዝም ማለት?
እምቢ ብል ምን አመጣለሁ?
ቤት ለቀሽ ትወጫለሻ።
ከዛስ?
ከዛማ ነፃ ትወጫለሽ።
ነፃ ከምንድን ነው ነፃ የምሆነው?
ከዚህ ቤተሰብ።
ከዛስ?
ትስ ለነገሩ አንቺ አይገባሽም። ስሚ፣ ለማንኛውም አሁን የሚሄድበት ቦታ አለ። ታች ደርሼ እስከምመለስ ድረስ ልብስ አዘጋጅተሽ ጠብቂኝ። እሺ? ተግባባን? ተግባባን ወይ?
እንዴ አንቺ ደግሞ እዚህ ምን ታረጊያለሽ?
በዚህ ሳልፍ እኮ የአዋቂው ቤት ይሄ ይሆን ብዬ ተሳስቼ ይሆን ተጠራጥሬ እኮ ላጣራ ስገባ ነው ያገኘሽ።
አዎ የአዋቂው ቤት ነው። ምን እግር ጣለሽ?
ያቺ ከጉያ ወጥታ ማታውቅ ልጅ አደይ የት ትግባ የት ትግባ የሚለውን ለመጠየቅ ወይ መገኛ መንገድ ካለ እንደው ለማጣራት ለመጠየቅ ነበር።
አደይ መቼም የታደለች ናት። አንቺን የመሰለች እናት ማግኘቷ። የወለደች እንኳን እንደዚህ አታረግ።
እውነት ነው። ምን ስጋ ባዳ ነው። ምን መወለድ ቋንቋ ነው። ለመሆኑ ምንድን ነው የሚባለው? አሁን እኔ እኮ ለዚህ አይነት ነገር አዲስ ነኝ። አዋቂነት ሆነው ክቡርነት ሆነው ምንድን ነው የሚባለው?
የኔ አባት፣ የኔ አባት፣ የኔ ጌታ፣ የኔ ጌታ፣ የኔ ጌታ፣ ልጄ ማርልኝ፣ ልጄ ማርልኝ፣ የኔ ጌታ፣ ልጄ ማርልኝ፣ ልጄ ማርልኝ፣ የኔ ጌታ፣ የኔ ጌታ፣ አቅሉን መልስልኝ፣ አቅሉን መልስልኝ። እኔ እኮ ስለትን ልበላ ፈልጌ አይደለም የኔ ጌታ፣ ሳይሞላልኝ ቀርቶ ለአንተ ሁሉ ይታያል፣ ሁሉን ታውቀዋለህ አንተ የኔ ጌታ፣ ልጄ ማርልኝ።
ምን ሆና ነው ሴትዮዋ?
ስንደዶ ተልኮባን ነው የሚሉት።
ስንደዶ ምን ለሰፌድ?
ስለቷን ሳታስገባ ቀርታ ነው።
የኔ አባት ልጄ ማርልኝ፣ ልጄ ማርልኝ፣ የኔ አባት፣ የኔ አባት ልጄ ማርልኝ።
ይህችን ሴትዮዋ ሐቄን በልታ ስለቴን በልታ አንቺ ከበሬ የገባሽው።
የኔ ጌታ ልጄ ማርልኝ።
አይሄ የወጣሽውን መቻልኩ። ዝናሽ ሳታውቂኝ ቀርተሽ ነው። እንደማታውቂኝ ስትክጂ የማንሰማችሁ ይመስላችኋል?
ኧረ በፍጹም ጌታዬ፣ ኧረ በፍጹም።
እዚህ መንደር እንዳንቺ የሞላለት ማን አለ?
እንዴት መካደሚያችንን ታስቀራላችሁ?
እኛ እዚህ ያው ለው እንዳይቆጣሽ እየተለማመንን አንቺ
የኔ አባት ኧረ እንደው ይቅር በላት፣ አፉ በላት የኔ አባት።
አይ
እኛ እዚህ ያው ለው እንዳይቆጣሽ እየተለማመንን አንቺ
የኔ አባት ኧረ እንደው ይቅር በላት፣ አፉ በላት የኔ አባት።
አይ።
አቤት። ምን ነው? ምን ሆንሽ? ምን ተፈጠረ?
ድሮ ምን ነኝ ደንባራ ባላገር ልብስ ምረጭልኝ ብዬ ያቀበትኩሽ አይደል?
Stupid! እንዴት እንደዚህ አይነት ልብስ ትለብሳለሽ ብለሽ ታስቢያለሽ? እ? እንዴት እንደዚህ አይነት combination የት አባሽ ነው ያየሽው?
ይሄ የአንቺ ልብስ አይደለም እንዴ?
የእኔ ልብስ ቢሆንስ እ? ሁሉም ነገር የራሱ የሆነ combination አለው። ገባሽ? Combination ደነዝ። ለነገሩ አንቺ መች ይገባሻል?
ይቅርታ፣ የተጣጣም አድርጌ አስተካክለዋል።
ዞር በይልኝ ከዚህ። ይሄንን ይመስላል። ሰሚኛለሽ? ታጥቤ እስከምወጣ ድረስ ሁሉንም አስተካክለሽ ጠበቂ። ገባሽ? ካልሆነ ግን አለቀልሽ። Is that clear?
እዚህ ደግሞ ምን ታደርጋለህ?
ልብስ እያጠፍኩ ነው።
ሰው ቢመጣስ?
ይምጣ። አይዞሽ፣ አንቺ አትያዥ።
ስለ እኔ ሳይሆን ስለ አንተ ነው ያወራሁት። በኋላ ለእኔ ብለህ ስራ እንዳታጣ።
አንቺ ማገዜ ስራ የሚያሰጠኝ ከሆነ ደስታ ለመቀበል ዝግጁ ነኝ። ባይሆን ወሬሽን ተይና አሁን ቶሎ ቶሎ ልብሱን ጥፊ። ያቺ እብድ ልጅ ከመጣችልሽ ጉድሽ ነው የሚፈላው።
እንዴት መካደሚያችንን ታስቀራላችሁ?
ኧረ አይደለም፣ ኧረ እንደሱ አይደለም አባቴ። እጥፍ አድርጌ እመልሳለሁ፣ እጥፍ አድርጌ ክሳለሁ ጌታዬ። በእርሶ በጀ ብቻ ባለችበት እዛው እንደው ብን እንዳለች ተመልሳ እንዳትመጣ ያድርጉልኝ።
እንዴት አይነት አዋቂ ብትሆኚ ነው አዋቂን ለመደለል የምትሞክሪው?
ኧረ በፍጹም፣ ኧረ እንደሱ አይደለም። እጥፍ አድርጌ እጥፍ አድርጌ እመልሳለሁ። ብቻ እዛው ባለችበት ባለችበት እዛው እስከ መጨረሻው እንዳትመለስ ያድርጉልኝ።
አይ ጉም አጥልቶባታል። እንዲህ አይነት ነገር ገጥሞንም አያውቅ። አባትና ልጅ ያስተሳሰራቸው ገመድ ጠንካራ ነው። ባልሽ ለልጅሽ ያለው ፍቅር እሷን ካለችበት ችግር ማውጣት የሚችል ነው። መጨረሻዋ ምን እንደሚሆን ግን አይታወቅም።
አመሰግናለሁ። በል አሁን ጨርሳ ሳትወጣ ቶሎ ሂድ።
ልጅማ ልክ ልኳ የሚነግራት አንድ ሰው ያስፈልጋታል። እንደውም ትምጣ፣ ሕፃን መሆኗን ነው የምነግራት። የሀብታም ልጅ ስለሆነች ብቻ ሰው እንደፈለገች መናገር ትችላለች። ራሄል፣ ቆይ ልንገራት። ራሄል።
እና የት እብድ ለራስህ አታስብ፣ ስለ ቤተሰቦች አታስብም እንዴ? በል ነግሬሃለሁ፣ ራሄልን አንድ ነገር እንዳትናገር። በልጃቸው የሚቀልዱ ይመስላል። ከዚህ ቤት ነው የሚያባሩ።
ጥሩ። ምን ታመጫለሽ?
ይቅርታ።
ልብሴ ልቀይርበት ትወጪ ነው? ማን ነው?
ውድ ወንድምሽ።
እዩ።
እባክሽ ውድ ወንድምሽ ማን እንደሆነማ ሁሉም ሰው ነው የሚያውቀው።
እና እያሱ ርካሽ ነው እያልከኝ ነው?
አልወጣኝም። እያሱ ታላቅ ወንድምሽ ነው። እኔ ደግሞ
ውድ ወንድሜ።
ታዲያስ? ስሚማ፣ እንዴት ነው እዚች ልጅ ላይ ትንሽ ለስለስ ብለሻል? አዲሱ style ሽ ጥሩ ራሔል መሆኑ ልበል?
አትበል፣ ምክንያቱም እኔ እያሟሟኩኝ ነው። እሷ ደግሞ ትንሽ ትልመድና ትክክለኛዋ ራሄል ማን እንደሆነች በቅርቡ ነው ማሳያት።
ግን በጣም አሪፍ ልጅ ናት ሲሉ ሰማሁ።
እኔ አሪፍ ልጅ አልወድማ።
ለነገሩ የገጠር ልጅ አይደለች? የገጠር ልጆች የሆነ ቆምጨጭ የሚያደርጋቸው ነገር አለ። ቆምጨጭ ያለች ናትም ሲሉ ሰማሁ።
ምንድን ነው ሀሳብክ? ቆይ አንዴ ጥሩ ናት፣ አንዴ አይደለችም እንደምትለው?
ያው እሱንማ ወሳኙ አንቺ ነሽ። ጥሩ እንድትሆኝላት የሚያደርግሽ ምንድን ነው?
ምንም።
ስለዚህ ሀሳቤ ዋጋ የለውም ማለት ነው።
እንደዛ ማለት ነው። ምክንያቱም ደግሞ እኔ ከማንም ባላገር ጋር ስዳረቅ አልገኝም።
በነገራችን ላይ የሉዓምን አቀባበል ፓርቲ ልጋብዝሽ ነው የመጣሁት። ደግሞ እንደለመድሽው ክፍልሽን ዘግተሽ አልወጣም በያሉ። እሺ?
እመጣለሁ። እሺ አይደለም?
እውነት promise?
Promise።
እሺ።
የቀረ ነገር አለ?
የቀረኝ ነገር
በቃ በቃ በኋላ አስባስብና ከዛ በኋላ ወይ text አድርግልኝ ወይ ደውልልኝ። Bye.
Bye.
Bye። እመጣለሁ። 10 አትደውልልኛ። እሺ አላረፍድም፣ እመጣለሁ።
እትዬ፣ አዲሷ ልጅ ሳ?
ምን ነው አቤልዬ፣ ወጥ ቤት ድረስ መምጣት አለብህ? ሰው አትልክም ነበር?
እትዬ ሙች ከማዬ ጋር መዋል አብዝተሽ ማይን ማይን ማለት ጀምረሻል።
እኔ እንደዚህ አይነት ነገር ደስ አይለኝም። ያለ ቦታ ከሁሉም ቤት እኩል መሆን ጥሩ አይደለም።
አይ እትዬ፣ ዝም ብለሽ እኮ ነው የምትለፊው። የኔ ቦታ የት ነው? የሰው ልጅ ቦታ የት ነው?
እኔ እንደዚህ አይነት ነገር አይገባኝም።
ተዋት አቤል፣ እትዬ ገነት በጣም ወግ አጥባቂ ናት።
እስቲ እንዳንቺ ፈታ ማለት አስለምጃት። እኔ የምልሽ አደይን አይተሻታል?
አይ አላየኋትም። ምን ፈልገህ ነው? እኔን ማግኘት ትችላለህ።
እሷን ማግኘት አለብኝ።
ከእሷ ግን ምንድን ነው ያየው?
አደይ።
ምነው እዚህ ክፍል እግር አበዛ?
አይ ቅድም ከፍቶሻል ብዬ ላጽናናሽ ነበር አመጣጤ። አንቺ ግን ሲያዩሽ አጽናኝ የሚያስፈልግሽ አይደለሽም ነው ወይስ ስራውን ጥለሽ መሄድ አስበሽ ነው?
አይደለም።
ታዲያ ምንድን ነው?
ላለመሄድ ስለወሰንኩኝ።
ለምን? ምን ተገኘ?
ነፃነቴን ማወጅ ስላለብኝ።
ነፃነት? የምን ነፃነት?
ሁሉ ነገር እንዳመጣጡ ለመቀበል ስለወሰንኩ።
ከማውቃቸው ሰዎች ሁሉ ጠንካራው አንቺ እንደሆንሽ እርግጠኛ ነበርኩ። አልተሳሳትኩም።
ግን ደግሞ ጀመርኩትን ነገር ሳልጨርስ መሄድ ሽንፈት መስሎ ተሰማኝ። አንድ ጥያቄ ልጠይቅ?
በሚገባ።
ቅድም ለራሄል ቁርስ ልወስድላት ስል መናፈሻ ውስጥ ከወይዘሮ ሮማን ጋር ምን ታረግ ነበር? ከዛ ደግሞ የአንደኛው ልጅ ሚስት ትሰግድልህ ነበር። ምንድን ነው ነገሩ? ንገረኛ።
አደይ አደይ ተቀምጠሻል በልቤ ሙዳይ፣ አደይ የኔ ፀሐይ፣ ጸደይ ብራ ሰማይ።